አባገዳው በለማ መገርሳ ጉዳይ አዲስ ሚስጥር አሾልከዋል። የአማራ ወጣቶች የስፖርት ቁማር ቤቶች ይዘጉልን እያሉ ነው። ኢሳት ለእስክንድር ነጋ ከባድ መልስ ሰጠ። HIV ከሶስት ክልሎች ውጪ በመላው ሀገሪቱ ወረርሽኝ ሆኗል። ታዋቂው የፊልም አክተር ደን በማቃጠል ተወነጀለ። ቤቱን ለመጠበቅ ሲል ባዘጋጀው ወጥመድ የሞተው ግለሰብ አነጋግሯል። ሰላም ጤና ይስጥልኝ የተወደዳችሁ የኑሮ በዘዴ ቤተሰቦች፣ የዕለቱን ትኩስና ሐቀኛ መረጃዎቻችንን እነሆ ምንልበት መሰናዶ አጠናቀን ተገኝተናል። እስከ መጨረሻው አብሮነታችሁን አትለዩን። አባ ገዳው በለማ መገርሳ ጉዳይ አዲስ ሚስጥር አሾልከዋል። የሰሞኑ የሁሉም ቡና መጠጫ ወሬ ከጀዋር ተላቆ ወደ ሌላ ተሻግሯል። ሌላ የፖለቲካ መነጋገሪያ አጀንዳ የሆነው ደግሞ የለማ አለመደመር፣ በመዋሃድ አላምንም ማለታቸው ነው። ይህ ለማ አልደመርም ማለታቸው ደግሞ የሀገራችን ፖለቲካ መንገድ እየሳተና ድንግርግር እያለው መሆኑን አሳብቋል። የለማና የአብይ ግንኙነት መሻከር ደግሞ ከምን እንደመነጨና መቼ እንደጀመረ አንድ የኦሮሞ አባ ገዳ አዲስ መረጃ አለኝ ብለዋል። የጠቅላይ ሚኒስትር ዶክተር አብይ አህመድና የመከላከያ ሚኒስትሩ አቶ ለማ መገርሳ ግንኙነት መሻከር ከመጀመረ ውሎ ማደሩን፣ እነሱም ጉዳዩን የሰሙት ከ5 ወራት ገደማ በፊት እንደሆነ የቱለማ አባ ገዳ ጎበና ሆላ ለቢቢሲ ገልጿል። እነዚህ የአባ ገዳ ልጆች በፊት ምን ያህል ይቀራረቡ እንደነበር እየተራራቁ እንዳሉ የሰማነው ከ5 ወር በፊት ነው የሚሉት አባ ገዳው ጎበና፣ ይህ ለኦሮሞ ሕዝብ ጥሩ እንዳልሆነ፣ ትግሉንም ወደ ኋላ እንደሚመልስ ስጋታቸውን ይገልጻሉ። አባ ገዳ ጎበና እንደሚሉት ሁለቱ መሪዎች መካከል ሰይጣንና ንፋስ መግባቱን ሲሰሙ ከኦሮሞ ምሁራን፣ የሃይማኖት መሪዎችና አባ ገዳዎች አንድ ላይ ሆነው ጠቅላይ ሚኒስትር ዶክተር አብይንም ሆነ መከላከያ ሚኒስትር አቶ ለማን በተናጠልም ሆነ አንድ ላይ ለማግኘት ያደረጉት ሙከራ ሳይሳካ ቀርቷል። ያለፈው አልፏል፣ አሁንም ወደፊት የሚቀር ብዙ ስለሆነ ሁለቱንም ማግኘት አስፈላጊ ነው ብለው እንደሚያስቡም ገልጸዋል። አባገዳው በመሪዎቹ ዘንድ የእናንተ ተሰሚነት ምን ያህል ነው የሚል ጥያቄ የቀረበላቸው አባገዳ ጎበና ለኦሮሞ ሕዝብ እንዳላቸው ቅርበት የሚቀበሉትም የማይቀበሉትም አለ። አባገዳዎችን የሚፈልጉበት፣ የሚጠቀሙበትና የሚንቁበት ቦታ እንዳለ ለማንም ግልጽ ነበር መልሳቸው። በመጨረሻም እንኳንስ አብሮ የሚሰራ ሰው እግር ከእግር ጋር ይጋጫል የሚሉት አባ ገዳ ጎበና ችግሩ ይፈታል የሚል ተስፋ እንዳላቸው ገልጸዋል። የኢትዮጵያ መከላከያ ሚኒስቴርና የኦሮሚያ ዲሞክራሲያዊ ፓርቲ ምክትል ሊቀመንበር አቶ ለማ መገርሳ የኢህአዴግን ውህደት እንደማያምኑበት ከቪኦኤ ጋር ባደረጉት ቃለ ምልልስ መግለጻቸው ይታወሳል። መዋሃዱ ትክክል አይደለም፣ ከሆነም በችኮላ መሆን የለበትም፣ ወቅቱም አይደለም ያሉት አቶ ለማ በመደመር ፍልስፍና እንደማያምኑ ከራዲዮ ጣቢያው ጋር ባደረጉት ቃለ ምልልስ ላይ መናገራቸው ተዘግቧል። አቶ ለማ የኢህአዴግን ምክር ቤት የፓርቲዎችን ውህደት ባጸደቀው ጊዜ የምክር ቤቱ ስብሰባ ላይ ተገኝተው እንደነበር አስታውቀው ስለ ሂደቱ ግን ለጣቢያው ከማብራራት ተቆጥበዋል። አቶ ለማ መደመርን የተቃወሙበት ምክንያት ለቪኦኤ ሲያስረዱም በአጠቃላይ ከመጀመሪያ ጀምሮ እስከ መጨረሻው ድረስ የፓርቲዎች ውህደትን በተመለከተ የተለየ ሀሳብ እንዳላቸው ተናግሯል። አቶ ለማ የኢህአዴግ ምክር ቤት የፓርቲዎችን ውህደት ባጸደቀ ጊዜ የምክር ቤቱ ስብሰባ ላይ ተገኝተው እንደነበር አስታውቀው ስለ ሂደቱ ግን ለጣቢያው ከማብራራት ተቆጥበዋል። አቶ ለማ መደመርን የተቃወሙበት ምክንያት ለቪኦኤ ሲያስረዱም በአጠቃላይ ከመጀመሪያ ጀምሮ እስከ መጨረሻው ድረስ የፓርቲዎች ውህደትን በተመለከተ የተለየ ሀሳብ እንዳላቸው ተናግረዋል። ኦቦ ለማ እንደሚያውቁት የኦሮሞ ዲሞክራሲያዊ ፓርቲ ኦዲፒ ፈርሷል። የእርስዎ የፖለቲካ ተሳትፎ ዕጣ ፋንታ ምን ይሆን ብሎ ቪኦኤ ለጠየቃቸው ጥያቄ ኦቦ ለማም ከዚህ ድርጅት ውጣልን ብለው እስካልወሰኑ ልዩነቴን ይዤ እሟገታለሁ። እኔ ብቻ ሳልሆን ቅራኔ ያላቸው የሚከራከሩ ብዙ አሉ። ከሆነልን እናስተካክላለን፣ ካልሆነ ከኦሮሞ ሕዝብ ጋር ተመካክረን የሚበጀን እናደርጋለን ሲሉ ምላሽ ሰጥተዋል። የአማራ ወጣቶች የስፖርት ቁማር ቤቶች ይዘጉልን እያሉ ነው። በአዲስ አበባ ብቻ ከ65 በላይ ቅርንጫፍ ያላቸው የቁማር ድርጅቶች እንዳሉ ይነገራል። የእግር ኳስ ጨዋታ የውጤት ውድድር የሚያካሂዱ የቁማር ወይም betting ድርጅቶች እንዲዘጉና ከክልሉ ከተሞች እንዲባረሩ የአማራ ወጣቶች ማህበር ጠየቀ። ከውጭ ሀገራት የመጡ የቁማር ድርጅቶች ተዘግተው ከሀገሪቱ እንዲወጡ ማህበሩ ጠይቋል። ቁማር ድርጅቶች በህጋዊ ፍቃድ የሚሰሩና ለመንግስት የገንዘብ ምንጭ ቢሆኑም ውድ በሆነው ወጣት ኃይል ላይ የሚያስከትሉትን ቀውስ መመልከት ያስፈልጋል ብሏል። ማህበሩ ለመንግስት አካላት ባቀረበው አቤቱታ ቁማር ቤቶቹ በክልሉ እየተስፋፉ ወጣቶችን ለማህበራዊና ለኢኮኖሚያዊ ቀውስ እንዲዳረጉ ነው ብሏል። በሌሎች የአፍሪካ ሀገራት ቁማር ቤቶች የፈጠሩትን ቀውስ በማስረጃነት ጠቅሶ በኡጋንዳ ከባድ የፖለቲካ፣ ኢኮኖሚያዊና ማህበራዊ ቀውስ በማስከተላቸው መታገዳቸውን ጠቁሟል። ማህበሩ የስፖርት ቁማር ከፍተኛ ማህበራዊና ኢኮኖሚያዊ ቀውስ እንደሚያስከትል በባለሙያዎቹ መጠናቱም ጠቅሷል። በባህር ዳር ከተማ ተመሳሳይ ማህበራዊና ኢኮኖሚያዊ ቀውስ እየፈጠረ ነው በማለት ከወዲሁ እርምጃ መወሰድ አለበት ብሏል ማህበሩ። ኢሳት ለእስክንድር ነጋ ከባድ መልስ ሰጠ።
ሰሞኑን ኢሳት ቴሌቪዥን ጣቢያና እስክንድር ነጋ የሚመራው ባላደራ ምክር ቤት ተቃርነው እንደነበር ነግረናችሁ ነበር። በእስክንድር ላይ መንግስት ለሚወስደው እርምጃ ኢሳት ኃላፊነቱን ይወስዳል። እስክንድር ነጋ መላው የኦሮሞ ቄሮን በሽብርተኝነት በዓለም ፍርድ ቤት ከሰዋለሁኝ ሲል ኢሳት ዘግቧል። እስክንድር ግን ያለው ሁሉንም ቄሮ ሳይሆን በጀውሃር የሚመሩትን ነው በማለት ባላደራ ምክር ቤት ኢሳትን የሚወቅስ ደብዳቤ ጽፎ ነበር። ኢሳት ቲቪም ለእስክንድር ነጋ ጠንከር ያለ መልስ ምት ሰጥቷል። ለእስክንድር ነጋ የተጻፈው ደብዳቤም የሚከተለው ነው። ለሚመለከተው ሁሉ፣ ጉዳዩ የኢሳት አሰራርን ስለ መግለጽ። ከአዲስ አበባ ባላደራ ምክር ቤት የውጭ ድጋፍ ኮሚቴ አዲስ አበባ ባላደራ ምክር ቤት ወይም ባልደራስ ሰብሳቢ በሆነው የሰብአዊ መብት ተሟጋችና ጋዜጠኛ እስክንድር ነጋ ላይ አገዛዙ ለሚወስደው እርምጃ ኢሳት ኃላፊነቱን እንደሚወስድ ስለማሳወቅ በሚል ርዕስ የተጻፈው ጽሑፍ በማህበራዊ ሚዲያ ተሰራጭቶ ተመልክተነዋል። ጉዳዩ የሕዝብን መነጋገሪያ ስለሆነ ኢሳትም የኢትዮጵያ ሕዝብ ፍትሐዊ በሆነ መንገድ ማገልገል ዋናው ዓላማ በመሆኑ የኢሳት ቦርድ በ November 27 2019 ባደረገው ስብሰባ በአደባባይ ለቀረበው ቅሬታ በአደባባይ መልስ መስጠት አስፈላጊ ሆኖ አግኝቶታል። የቅሬታ ዋና ሀሳብ ሰኞ November 25 2019 በቀረበው የኢሳት ዕለታዊ ዝግጅት ላይ ጋዜጠኛ እስክንድር ነጋ በቨርጂኒያ ሂልተን አሌክሳንድሪያ ያደረገው ንግግር ተዛብቶ መቅረቡን በመጥቀስ የማስተካከያ እርምጃ እንዲወስድ፣ ይህ የተሳሳተ ዘገባም የማይታረም ከሆነ በሂልተን አሌክሳንድሪያ ተሰብስቦ ውሳኔ ያሳለፈው ሕዝብ በኢሳት ቨርጂኒያ ቢሮ ተቃውሞ የምንጠራና ዲሞክራሲያዊ መብታችን ተጠቅመን ሌሎች ተከታታይ ጥሪዎችን እንደምናስተላልፍ ከወዲሁ እንድታውቁልን እንፈልጋለን የሚል ነው። ቦርዱም የቀረበውን ቅሬታ መነሻ በማድረግ የሚከተለውን ማብራሪያና ውሳኔ መስጠቱን በአክብሮት ይገልጻል። ዕለታዊ ዝግጅት የኢሳት ጋዜጠኞችና እርሱን የሚያዘጋጀው እንግዶች በሀገራችን ወቅታዊ የፖለቲካዊ፣ የኢኮኖሚያዊና ማህበራዊ ጉዳዮች ላይ ሀሳባቸውን በነጻነት የሚገልጹበት መድረክ መሆኑ የታወቀ ነው። ዝግጅቱ የዜና ርዕስ አንቀጽ ወይም የልዩ ዘገባ ዝግጅትም አይደለም። በማንኛውም ነጻ ሚዲያ የውይይት መድረኮች ላይ እንደሚታየው ዝግጅቱን ከመጀመሪያው እስከ መጨረሻው ላዳመጠ የውይይቱ ተካፋይ የሆኑ ጋዜጠኞች አስተያየት እንኳን አንድ ወጥ አይደለም። በእኛ አረዳድ ጉዳዩ የሀሳብ ልዩነትን የሚመለከት ሆኖ ነው ያገኘነው። በእንደዚህ አይነት ሁኔታ ውስጥ የኢሳት ቦርድ ኃላፊ በአንድ በኩል የጋዜጠኞቹን በነጻ ሀሳብ የመግለጽ ማክበርና ማስከበር ሲሆን፣ ሌላው በኩል ደግሞ የኢሳትን ለሕዝብ ተጠያቂነትና ለማንኛውም አይነት ቅሬታና ተቃውሞ ክፍተትን ማረጋገጥ ነው። ኢሳት የሀሳብ ልዩነትን የሚያስተናግድበት ዋናው መንገድ የኢሳትን መድረክ የተለያዩ ሀሳቦችን ለሚያንጸባርቁ ሰዎች ክፍት ማድረግ ነው። ስለዚህም መረጃዬ ተዛብቶብኛል የሚል ሰውም ሆነ ማንኛውም ሀሳቡን በኢሳት ላይ መግለጽ የሚፈልግ ሰው በአካል ወይም በስልክ አስተያየቱን መስጠት ይችላል። ይህ ትላንት የተከልነው፣ ዛሬ እየተከልን ያለነው፣ ነገም የምንከተለው አሰራራችን ነው። ኢሳትም ሆነ የኢሳት ጋዜጠኞች ለጋዜጠኛ እስክንድር እንግዶች አይደሉም። በኢሳትና በጋዜጠኛ እስክንድር ነጋ መካከል ያለው የዓላማና የትግል ግንኙነት አሁን የተጀመረ አይደለም። ሁሉም ለሀሳብ ነጻነት ባደረጉት ትግል ዛሬ ለሚታየው አንጻራዊ ነጻነት ከፍተኛ አስተዋጽኦ ማድረጋቸው ሀቅ ነው። ጋዜጠኛ እስክንድር በእስር ቤት ይማቅቅ በነበረበት ጊዜ ውስጥ ኢሳት ለእስክንድር ነጻ ያደረገው ትግል ከእስር ከተፈታም በኋላ ተገቢውን የሚዲያ ሽፋን በመስጠት እስክንድር የሚታገልለት ዲሞክራሲ ዋነኛ መግለጫ የሆነው ሀሳብን በነጻነት የመናገር መብት በሀገራችን ሙሉ በሙሉ እውን እንዲሆን ከፍተኛ እገዛ ሲያደርግ ቆይቷል። ጋዜጠኛ እስክንድር በጠራውና አሁን ተቃውሞ ባቀረበበት የሜሪላንድ ስብሰባ እንዲሳካ እንኳን ኢሳት በዕለታዊ ዝግጅት በየቀኑ ሲያስተዋውቅ እንደቆየም ማንም ዝግጅቶችን የተከታተለው ሰው ሁሉ የሚመሰክረው ነው። በእስክንድርና በኢሳት መካከል ያለው ግንኙነት ይህንን አይነት ታሪክ እያለው በዚህ ሰዓት ጋዜጠኛ እስክንድር ነጋ በመንግስት በኩል ለሚወሰድበት እርምጃ ኢሳት ተጠያቂ ይሆናል የሚል ማስጠንቀቂያ አስፈላጊ አይመስለንም። ኤችአይቪ ቫይረስ ከሶስት ክልሎች ውጪ በመላው ሀገሪቱ ወረርሽኝ ሆኗል። በመላው ሀገራችን እንዲሁም በዓለም ደረጃ ኤችአይቪ ከምድራችን የጠፋ በሚመስል መልኩ መዘናጋት ተፈጥሯል። ይህ መዘናጋትም በቫይረሱ በርካቶች እንዲጠቁና ሳይታወቅ በሰፊው በወረርሽኝ ደረጃ መዛመቱን ነው አዲስ መረጃ እንዳለው ቢቢሲ የሚናገረው። ኤችአይቪ ወረርሽኝ ደረጃ ሆኖ ያልተመዘገበባቸው የኢትዮጵያ ክልሎች ሶስት ብቻ መሆናቸውን የፌዴራል ኤችአይቪ መከላከልና መቆጣጠሪያ ጽሕፈት ቤት ለቢቢሲ ገልጿል። ጋምቤላ፣ አዲስ አበባ፣ ድሬዳዋ፣ ሐረር፣ አፋር፣ ትግራይ፣ አማራና ቤኒሻንጉል ጉሙዝ ክልሎች ውስጥ በኤችአይቪ ወረርሽኝ ውስጥ መሆናቸውን የጽሕፈት ቤቱ የሕዝብ ግንኙነት ኮሚኒኬሽን ዳይሬክተር አቶ ዳንኤል በትረ ተናግረዋል። ቫይረሱ በወረርሽኝ ደረጃ የማይገኝባቸው የሶማሌ፣ የኦሮሚያና የደቡብ ብሔር ብሔረሰቦችና ሕዝቦች ክልል መሆናቸውን ያስረዳሉ። በዓለም አቀፍ የጤና ድርጅት ሕግ መሰረት ይላሉ አቶ ዳንኤል፣ በአጠቃላይ ሕዝቡ ከ1% በላይ በበሽታው ከተያዘ እንደ ወረርሽኝ እንደሚቆጠር በመግለጽ እነዚህ ክልሎች ወረርሽኝ ውስጥ መሆናቸውን ይናገራሉ። ነገር ግን ይላሉ አቶ ዳንኤል፣ በሀገር አቀፍ ደረጃ ያለው የስርጭት መጠን ሲታይ ወረርሽኝ ላይ ነው ማለት እንደማይቻል ያስረዳሉ። የፌዴራል HIV መከላከልና መቆጣጠሪያ ጽሕፈት ቤት አክሎም በወጣቶች ዘንድ ከፍተኛ መዘናጋት እንደሚታይ አስታውቋል። በየዓመቱ ከ23 ሺህ በላይ ዜጎች በቫይረሱ ይያዛሉ ያለው ጽሕፈት ቤቱ ከ11 ሺህ በላይ የሚሆኑ ሰዎች ደግሞ በየዓመቱ በኤድስና ተያያዥ በሽታዎች እየሞቱ መሆናቸውን ገልጸዋል። ይህ ቁጥር ከባለፈው ዓመት ጋር ሲነጻጸር እየቀነሰ ነው ያሉት አቶ ዳንኤል፣ ይህ ግን እንደ ሀገር መዘናጋትና ቸልተኝነት ፈጥሯል። በዚህ ምክንያት HIV እስከ መኖሩም የረሱ የህብረተሰብ ክፍሎች መኖራቸውን ጨምረው ይናገራሉ። ይህም በተለይ ወጣቶች ላይ በይበልጥ እንደሚስተዋል ተናግሯል። በከፍተኛ ትምህርት ተቋማት አካባቢ በልዩ ልዩ ፕሮጀክቶች፣ በአበባ ልማት ላይ፣ በስኳር ፋብሪካ የአገዳ ቆረጣ ላይ የተሰማሩ ወጣቶች መዘናጋቱ በስፋት ከሚታይባቸው ህብረተሰብ ክፍሎች መካከል መሆናቸውን ይጠቅሳሉ። መንግስት ይህን በማስተዋል ቀደም ሲል ለውጥ ካመጡ የህብረተሰብ ክፍሎች፣ አደረጃጀቶች፣ የመገናኛ ብዙሃን፣ ታዋቂ የኪነ ጥበብ ባለሙያዎች ጋር በመሆን የተለያዩ ስራዎችን ለመስራት በእንቅስቃሴ ላይ መሆኑን ጨምረው ገልጸዋል። የሀገር አቀፍ ኤድስ ምክር ቤት ጉባኤ ባለፉት 5ና 6 ዓመታት ትኩረት ሳይሰጠው መቆየቱን በማንሳት ከ2011 ዓ.ም ጀምሮ በድጋሚ ማስጀመራቸውን ይናገራሉ። ይህንን ተከትሎም በክልሎች ምክር ቤቱ እንዲጠናከር የማድረግ ስራ እየተሰራ ነው ብለዋል። ዝቅተኛ የስርጭት ምጣኔ ያለባቸው ክልሎች ደግሞ ሶማሌ 0.01፣ የደቡብ ብሔር ብሔረሰቦችና ህዝቦች ክልል 0.04 መሆናቸውን ይናገራሉ። እንደ አገር በተለያዩ የማህበረሰብ ክፍሎች መካከል ያለው የስርጭት ምጣኔም እንደሚለያይ በማንሳት በወሲብ ንግድ የተሰማሩ ሴቶች ከፍተኛ ቁጥር እንደሚይዙ ለቢቢሲ ተናግሯል። ይህም 23% መሆኑን በማንሳት ባሎቻቸውን በሞት ካጡ ሴቶች መካከል ያለው የስርጭት ምጣኔም 19% መሆኑን ገልጸዋል። በረጅም ርቀት አሽከርካሪዎችና በታራሚዎች በኩል ያለው የስርጭት ምጣኔ በአንጻራዊነት ከሀገራዊ አሃዝ ከፍ ብሎ እንደሚታይ አቶ ዳንኤል ጨምረው ያስረዳሉ። ታዋቂው የፊልም አክተር ደን በማቃጠል ተወነጀለ። ለረጅም ዓመታት የዓለም ከፍተኛ ገቢ ያስገባው ፊልም በመሆን አንደኛ ደረጃ ላይ የቆየው ታይታኒክ ፊልም ላይ በተጫወተው ገጸ ባህሪ የብዙዎች ልብ ውስጥ ቀርቷል። ከዛም ወዲህ በኢንዱስትሪው አሉ ከተባሉ የትወና ጠቢቦች መሃል ለመቆም ችሏል። ታዲያ ሊዮናርዶ ዲካፕሪዮ ከፊልሙ ራቅ ካለ ቦታ ላይ ስሙ ከአንድ ክስ ጋር ተያይዞ እየተነሳ ነው። የብራዚሉ ፕሬዝዳንት ጆይር ቦልሶናሮ ተዋናይ ሊዮናርዶ ዲካፕሪዮ የአማዞን ጫካ እሳት እንዲለብስ የገንዘብ ድጋፍ አድርጓል ሲሉ ወቅሰውታል። ፕሬዝዳንቱ ተዋናይ ይህንን ለማድረግም ምንም አይነት ማስረጃ ባይሰጡም አማዞን ጫካ ላይ የሚሰሩ መንግስታዊ ያልሆኑ ድርጅቶች ሲወቅሱ የመጀመሪያቸው አይደለም። ሰደድ እሳቱን ያስነሱት የገንዘብ ድጋፍ ማግኘት የፈለጉ መንግስታዊ ያልሆኑ ድርጅቶች ናቸው ያለው የብራዚሉ መንግስት የጠረጠራቸውን በርካታ ሰዎች አስሯል። ለአማዞን ጫካ መልስ መቋቋም 5 ሚሊዮን ዶላር ለመስጠት ቃል የገባው ሊዮናርዶ የፕሬዝዳንቱን ወቀሳ አስተባብሏል። አራት በጎ ፈቃደኛ የሰደድ እሳት ተከላካዮች በብራዚል መንግስት መታሰራቸውንም ተከትሎ በርካታ መንግስታዊ ያልሆኑ ድርጅቶች የቦልሶናሮ መንግስትን እየወረፉት ይገኛሉ። ይህ መንግስታዊ ድርጅቶችና የመብት ተሟጋቾች የብራዚል መንግስት ድርጊቱ ፖለቲካዊና ተፈጥሮ ላይ የሚሰሩ ድርጅቶችን ለመፈታተን ያሰበ ነው ሲሉ ቅሬታቸውን ያሰማሉ። ባለፈው ነሐሴ የሰደድ እሳት ሰለባ የሆነው የብራዚሉ አማዞን ጫካ ጉዳይ ብዙዎችን ያስጨነቀ ሆኗል። ፕሬዝዳንቱ ባለፈው አርብ በመኖሪያ ቤታቸው ሳሉ ነው ወቀሳቸውን የሰነዘሩት። ሊዮናርዶ ዲካፕሪዮ የሚሉ ሰውዬ ጥሩ ይመስላል አይደል? ገንዘብ ሰጥቶ አማዞንን የሚያነድ። እነዚህ NGO ተብዬዎች ምንድን ነው የሚሰሩት? ጫካውን ያቃጥላሉ፣ ከዚያ ፎቶ ያነሳሉ፣ ቪዲዮ ይቀርጻሉ። World Wide Fund ለምሳሌ ከዲካፕሪዮ ጋር ነው የሚሰራው። እሱም 500 ሺህ ዶላር እርዳታ አድርጓል። በተፈጥሮ ጥበቃ ለተሰማሩ ድርጅቶች ድጋፍ በማድረግ የሚታወቁት ዲካፕሪዮ ምንም እንኳን አማዞን ጫካ ውስጥ የሚሰሩ ድርጅቶች እርዳታ ቢሹም እኔ እርዳታ አላደረግኩም ሲሉ ወቀሳውን አስተባብለዋል። ቤቱን ለመጠበቅ ሲል ባዘጋጀው ወጥመድ የሞተው ግለሰብ አነጋግሯል። በቫንቡሬን ከተማ ነዋሪ የሆነው የ61 ዓመቱ አሜሪካዊ ሮናልድ ሲር ወጥመዱ ላይ ያቀባበለው ሽጉጥ እንዳቆሰለው ለፖሊስ ቢደውልም ሕይወቱን ግን ሊተርፍ አልቻለም ይለናል ቢቢሲ የዜና ምንጭ። ፖሊስ መኖሪያ ቤቱ በደረሰ ወቅት መረዳት እንደቻለው ያለ ፍቃድ መግባት የሚሞክርን ሰው ለመከላከል የተቀባበለ የሽጉጥ ወጥመድ መኖሩን ነው። ራሱ ባጠመደው ወጥመድ የሞተው ግለሰብ ሆስፒታል ቢወሰድም ሕይወቱን ማትረፍ አልተቻለም። ምንም እንኳን እንዲህ አይነት ወጥመድ የተለመደ ቢሆንም ሕጋዊ አይደለም። ካናዳን በምታዋስነው ግዛት ነዋሪ የሆነው ግለሰብ በጥይት ቆስያለሁ የሚል ስልክ መልእክት ፖሊሶች እንደደረሳቸው ቤቱ እየተጣደፉ ደርሰዋል። ባደረጉትም ምርመራ ከሌላ ቦታ በመጣ ግለሰብ ተተኩሶበት ሳይሆን በራሱ ወጥመድ እንደሞተ ማረጋገጥ ችለዋል። ነገር ግን የተጠመደው ሽጉጥ መተኮሱን እንዴት ማስቆም እንደተቻለ የታወቀ ጉዳይ የለም። ፖሊስ በተጨማሪ ሌሎች የተጠመዱ መሳሪያዎችንም ማግኘቱን አስታውቋል። ባለፈው ዓመት የካቲት ወር በቤት ግንባታ ዘርፍ የተሰማሩ ኢንቨስተሮች በአንድ ቤት ደረጃ ሲወጡ የገመድ ወጥመድ ያገኙ ሲሆን ገመዱን የነካ ሰው የሰላ ቢላ እንዲወጋው ተደርጎ የተጠመደ ነው። ባለፈው ዓመት መስከረም እንዲሁ የጎረቤቱን ቤት የከፈተው ሰው ከሽጉጥ ጋር በተያያዘ ወጥመድ ተተኩሶበት ሞቷል። የቤቱ ባለቤት የ48 ዓመቱ ዊሊያም ዋስሙንድ ጥፋተኛ ሆኖ በመገኘቱ በግድያ ወንጀል ዘብጥያ ወርዷል። በቤቶች ላይ በአብዛኛው የሚጠመዱት ወጥመዶች ፍቃድ ያላገኙ ሰዎች ሰው ቤት ውስጥ ሊገቡ ሲሉ ጉዳት የሚያስከትሉ ናቸው። ይህ ነገር ከፍተኛ ውዝግብን ያስከተለ ሲሆን በተለይም ሊዘርፉ የመጡ ሰዎች እንኳን ቢሆኑ አንድ ሰው ቅጣቱ መወሰን አይችልም፣ የወንጀለኛም ሕይወት ቢሆን መቅጠፍ የለበትም የሚሉ ክርክሮችም እየተነሱ ነው። የምንወዳችሁ የኑሮ በዘዴ ቤተሰቦቻችን፣ ለዛሬ የያዝንላችሁ ትኩስና ሀቀኛ መረጃ ይህን የመሰለ ነበረ። በሌላ እስከምናገኛችሁ ሰላም ያገናኘን።